የኢትዮጵያ መከላከያ ሰራዊት በ2015 በጀት ዓመት ዘመኑ ያፈራቸውን ወታደራዊ ቴክኖሎጂዎች እንደሚታጠቅ ተነግሯል። ይህን የተናገሩት የጦር ኃይሎች ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ሲሆኑ የመከላከያ ሎጂስቲክስ ዋና መምሪያ ከሁሉም እዞች ከተውጣጡ የሎጂስቲክስ አመራሮች ጋር ዓመታዊ የስራ አፈጻጸምን በገመገመበት ወቅት ነው። በዚሁ ጊዜም ፊልድ ማርሻል ብርሃኑ ጁላ የሎጂስቲክስ አሰራርና ስርዓት በሚፈቅደው ልክ ሰራዊቱ በሚያስፈልገው ቦታና ሰዓት የሚያስፈልገውን ሁሉ ማቅረብ እንደሚገባም ገልጸዋል። አክለውም በተጀመረው የ2015 በጀት ዓመት ሰራዊቱ በተሟላ ሎጂስቲክስ አስተማማኝና ግዙፍ ወታደራዊ ኃይል ሆኖ እንዲገነባ እየተሰራ መሆኑንም መናገራቸውን ከሀገር መከላከያ ሰራዊት ከማህበራዊ ትስስር ገጽ ላይ ተመልክተናል። በሶማሌ ክልል ፋፈን ዞን እየለማ ካለው የኩታ ገጠም እርሻ ከ8 ሚሊዮን ኩንታል በላይ የስንዴ ምርት እንደሚጠበቅ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ በክልሉ በፋፈን ዞን ከ127 ሺህ ሄክታር የሚበልጥ ኩታ ገጠም እርሻን የጎበኙ ሲሆን ከዚህም ከ8 ሚሊዮን ኩንታል በላይ ምርት እንደሚጠበቅም ገልጸዋል። ይህም ቀደም ሲል ተዘንግተው የቆዩ ስፍራዎች ወደ ምርታማነት መለወጥ እንደሚችሉ ማሳያ እንደሆነና እንዲህ ያሉ ጥረቶች ሊጠናከሩና ሊስፋፉ ይገባልም ብለዋል። የኢትዮጵያ ንግድ ባንክ ጠቅላላ ሀብቱ 1.2 ትሪሊየን መድረሱን አስታውቋል። ባንኩ የተጠናቀቀውን የ2014 በጀት ዓመት አፈጻጸሙን አስመልክቶ ባወጣው መረጃ በዓመቱ 27.5 ቢሊዮን ብር አትርፌያለሁ ነው ያለው። በ2014 ዓ.ም 179.1 ቢሊዮን ብር ብድር መስጠቱን ያመለከተው የኢትዮጵያ ንግድ ባንክ በዓመቱ 154.9 ቢሊዮን ብር ተቀማጭ ገንዘብ መሰብሰቡንም ጠቁሟል። ከዚህ ባለፈም የባንኩ ጠቅላላ ተቀማጭ ገንዘብ 890.1 ቢሊዮን መድረሱን ያስታወቀ ሲሆን ካፒታሉም ከ59 ቢሊዮን ብር መሻገሩንም ገልጿል። በመላው ሀገሪቱ 1824 ቅርንጫፎች ያሉት የኢትዮጵያ ንግድ ባንክ የደንበኞቹ ቁጥር 35.9 ሚሊዮን መድረሱን በማህበራዊ የትስስር ገጹ ላይ አመልክቷል። የቤኒሻንጉል ጉሙዝ ክልል በ2014 በጀት ዓመት ክልሉ ከነበረበት ሁኔታ አኳያ ከ23 ኩንታል በላይ ወርቅ ወደ ብሔራዊ ባንክ መግባቱን አስታውቋል። ይህ የተነገረው የቤኒሻንጉል ጉሙዝ ክልል የማዕድን ተቆጣጣሪ ግብረ ኃይል የክልሉን የወርቅ ምርት የግብይት ሂደት በተመለከተ ባካሄደው የግምገማ መድረክ ላይ ሲሆን በህገወጥ የወርቅ አዘዋዋሪዎች ላይም እርምጃ መውሰዱንም ገልጿል። እነዚሁ ህገወጥ የወርቅ አዘዋዋሪዎች ሙሉ የወርቅ ምርቱ ወደ ብሔራዊ ባንክ እንዳይገባ እንቅፋት ሆነውብኝ ነበር የሚለው ግብረ ኃይሉ በዚህ ምክንያት ድርጊቱን በፈጸሙ ላይ እርምጃ ለመውሰድ ተገድጃለሁም ብሏል። ግብረ ኃይሉ በቀጣይም በህገወጥ አዘዋዋሪዎች ላይ የምወስደውን እርምጃ አጠናክሬ እቀጥላለሁ ያለ ሲሆን የወርቅ ምርቱን በህገወጥ መንገድ የሚያዘዋውሩ አካላት ከድርጊታቸው እንዲቆጠቡ ማሳሰቡን የክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤትን ዋቢ አድርጎ ኢቲቪ ዘግቧል። ከ1.5 ቢሊዮን ብር በላይ ወጪ ተደርጎበታል የተባለውና 3.8 ኪሎ ሜትር የሚሸፍነው የጎተራ ማሳለጫ መንገድ ዛሬ ረፋዱ ላይ ተመርቋል። በአዲስ አበባ ከንቲባ አዳነች አቤቤ የተመረቀው የፑሽኪን አደባባይ ጎፋ ማዞሪያ ጎተራ ማሳለጫ መንገድ በአዲስ አበባ የደረጃ የመጀመሪያ የሆነውንና የ230 ሜትር ርዝመት ያለውን ረጅም ዋሻ የያዘ ሲሆን ባለሶስት ደረጃ የትራፊክ ማሳለጫ የያዘ መሆኑ ተመልክቷል። በተጨማሪም መንገዱ የፈጣን አውቶቡስ ማለፊያን ጨምሮ በአንድ ጊዜ በርካታ ተሽከርካሪዎችን የማሳለፍ አቅም እንዲኖረው ተደርጎ የተገነባ ሲሆን ከቂርቆስ፣ ከጎተራ፣ ከጎፋ፣ ከሳር ቤት፣ ከሜክሲኮና ከቄራ የሚመጡ ተሽከርካሪዎችን የሚያስተናግድ ነው ተብሏል። ለከተማዋ የተለየ ገጽታ ያላበሰ መንገድ እንደሆነ የተነገረለት የማሳለጫ መንገዱ ፈርስት ሃይዌይ ኢንጂነሪንግ በተባለ የቻይና ተቋራጭ ድርጅት የተገነባ ሲሆን ለግንባታ ወጪው 1.5 ቢሊዮን ብር ከቻይና መንግስት በተገኘ ብድር መሆኑን ጨምራ የዘገበችው ሪፖርተራችን ሰላማዊት ሽፈራው ነች።